ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በዛሬው ዕለት እንግዲህ ከእናንተ ጋር ቆይታ ላደርግበት የወደድኩት ነገር አንድ በግሌ በጣም ያስጨነቀኝ ነገር ወደ እናንተ ባመጣው ምናልባትም የእናንተን ሀሳብ መስማቱ ተገቢ ነው ብዬ ስላመንኩ ነው። ውድ ቤተሰቦቻችን እንግዲህ ከቅርብ ጊዜ ወዲህ አጋንንትን ዲያብሎስን በተመለከተ በጣም በዚህ ጉዳይ ላይ የሚሰሩ በጣም የሚሰብኩ ሚዲያዎች እየተበራከቱ ነው ያሉት። በተለይ ደግሞ ይሄ ከደብተራ ጋር የተያያዙ ነገር ጥንቁልና፣ ይሄ መተት የሚባል ነገር በጣም አሁን ደግሞ በቅርብ ጊዜያት በተለይ ደግሞ አሁን በዚህ አመት ከተወሰኑ 6-7 ወራት በፊት ካሉ ዝግጅቶች ስመረምር ነበረና ወዴት እየሄድን እንደሆነ እኔ በግሌ ምንም እየገባኝ አይደለም። እና የእግዚአብሔርን ስም ከመጥራት ይልቅ እናት ልጇ ላይ ያስደገመች፣ ወንድም እህቱ ላይ ያስደገመ፣ ባል ሚስቱ ላይ ያስደገመች የሚባል በጣም ለጆሮ የሚሰቀጥጥ ነገር እየሰማን ያለ ነው። የእውነትም ይሄ ነገር ሚዲያ ላይ ወጥቶ ሊወራበት ይገባል ወይ? አዎ ይገባል የምንለው ነገር ሊኖር ይችላል። እኔ በግሌ ግን እንደዚህ አይነት ነገሮች ወደ ቤተክርስቲያን በመሄድ የቤተክርስቲያን አባቶችን በማማከር ወይም ደግሞ እንደዚህ አይነት ነገር ደርሶብናል የሚሉ ሰዎችን ወደ እምነታችን ቦታ በማምጣት በማስጠመቅ በጾም በጸሎት በንስሐ መዋጋት ነው እንጂ አጋንንት የሚያደርገውን ዲያብሎስ የሚያደርገውን ነገር አደባባይ ላይ አውጥቶ እናት ልጇ ላይ ያስደገመች ብሎ ማውራት፣ ባል ሚስቱ ላይ ያስደገመ ብሎ ማውራት ምንድን ነው ፋይዳው? ፊታቸውን ሸፍነው ባለታሪኮቹ ሳይወጡ ፊታቸውን እየሸፈኑ በጣም በርካቶች በዚህ ጉዳይ ላይም እየሰሩበት ነው ያሉት። ይሄንን ጫፍ ይዘው አሁን እኔ በግል ያሳሰበኝ ነገር ይሄንን ጫፍ ይዘው በደንብ በእርግጠኝነት መናገር የምችለው ነገር script እየጻፉ አባት ልጁ ላይ አስደግሞ የዚህን ያህል ዓመት ቤት ውስጥ እስረኛ አድርጓት፣ እናት ልጇ ላይ በጣም በቃ ከኢትዮጵያዊ ስነ ልቦና በጣም የወጣ የሰው ልጅ ሊያደርገው ይችላል የማይባልን ነገር በጣም ዘግናኝ ነገር ነው እየሰማን ያለ ነው በማህበራዊ ሚዲያ ማለት ነው። ማህበራዊ ሚዲያ ደግሞ ህጻናቶችን ጨምሮ የተለያዩ ማህበረሰቦች የሚጠቀሙት ነው። በጣም የተማረውም ክፍል የተማረውም የማህበረሰብ ክፍል ወይም ደግሞ መደበኛ የምንላቸው ያልተማሩ ሰዎች በጣም ጥልቀት ባለው መንገድ መንፈሳዊውንም ሳይንሳዊውንም ያልተማሩ ሰዎች አሉና ሁሉንም ማህበረሰብ ያማከለ ነገር አይደለም ማህበራዊ ሚዲያ ላይ እየሰማን ያለነው ነገር ማለት ነውና ሰይጣን ራሱን እያስተዋወቀ ነው ያለው አደባባይ ላይ ማለት ነው። በጥምቀትም ቦታ ብትሄዱ ወንድሙ እንዲያረገኝ፣ እህቷ እንዲያረገችኝ፣ ሚስቱ እንዲያረገኝ፣ ጎረቤት እንዲያረገኝ እያሉ ሲለፈልፉና ራሳቸውን promote ሲያደርጉ ነው የምታዩትና ከመጽሐፍ ቅዱሳችን አንጻር ሲታይ ግን እግዚአብሔር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር በነበረ ጊዜ አጋንንትን ሲያወጣ ልክ አሁን እንደሚደረጉት አይነት ነገሮችን ሲያደርግ እኛ አላየንም። ሐዋርያትም በዚህ አሁን እየተደረገ ባለው መልኩ አልነበረም። አጋንንትን ሲያስወጡ ታማሚዎችንም ሲፈውሱ የነበረበት መንገድ አለ አይደለም? የምናውቀው መንገድ መጽሐፍ ቅዱሳችን የእግዚአብሔር ቃል እንደሚያስተምረን ማለት ነው። እና ይህንን ታዲያ ጫፍ ተከትሎ በጣም ብዙ ሚዲያዎች በዚህ ነገር ላይ ትኩረት አድርገው እየሰሩ ነው። ይሄ ተገቢ ነው ወይ የሚለውን ነገር ከእናንተ ጋር በነፃነት እናም ደግሞ በጨዋነት እንድንነጋገርበት ነው። ከምን አንጻር ታስቦ ነው የዚህን ያህል አጋንንትን promote ማድረግ፣ የዚህን ያህል የመጥፎ ስራን promote ማድረግ የትውልድን አእምሮ መበረዝ አይሆንም ወይ? ያለን ማህበራዊ ትስስርንስ የሚያቆረፍድ አንዳችን በአንዳችን ላይ ጥርጣሬ እንዲኖረን የሆነ ነገር አሁን እኔ ቢከሰትብኝ ወይ ህመም ቢኖረኝ ወይ ነርቭ የሆነ ነገር ከሆነ የነርቭ ችግር ካለብኝ ሄጄ መታከም እየቻልኩኝ ጓደኛዬ እንዲያርጋ ይሆን እንዴ በሚል ነገር ደግሞ በቅርብ ያለ ሰው እንደዚህ አድርጎ ይሆን እንዴ በሚል ነገር ሰዎችን እንድንጠራጠርና ብቻ ህይወትን እንድንመርጥ የሚያደርገን ነገር አይደለም ወይ? ወደ እግዚአብሔር መቅረብ፣ ወደ ቤተክርስቲያን መቅረብ፣ መፍትሄው ቤተክርስቲያን መሄድ፣ መጠመቅ፣ መጾም፣ መጸለይ፣ በንስሐ መትጋት፣ ያንን ነገር ሰብሮ መምጣት የሚችል ነገር እግዚአብሔርን የሚያሸንፍ ነገር ስለሌለ ወደ እግዚአብሔር መቅረቡ አይሻልም ወይ? ሚዲያ ላይ የዚህን ያህል ይሄንን እርኩሰት ማስተዋወቅ ተገቢ ነው ወይ ብዬ ይሄንን ሀሳብ ለእናንተ ለማንሳት ነው። እና እስኪ መጽሐፍ ቅዱሳችንስ በዚህ ጉዳይ ላይ ምን ይላል የሚለውን ነገር ለማየት እንሞክራለን ማለት ነው። ሀሳባችሁን ደግሞ እናንተ አስተያየታችሁን፣ ምክርም ካላችሁ ምክራችሁ በ comment መስጫው ላይ አጋሩን፣ እኛም እናየዋለን። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆች ከስልጣን ጋር ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ኤፌሶን ምዕራፍ 6 ቁጥር 12። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ቆላስይስ ምዕራፍ 2 ቁጥር 8። ለመሆኑ መናፍስትን መጥራት እግዚአብሔር የሚወደው ልማድ ነው ወይ ብለን እንጠይቃለን።
በዚህ ዝግጅት ውስጥ መጽሐፍ ቅዱስ ስለዚህ ልማድ ምን እንደሚለን እንመረምራለን። ስለ ሰለሞንና መናፍስትን ስንመለከት እግዚአብሔር ሰለሞንን ይወደው ነበረ፣ ጥበብን የምትሻ ልብም ሰጠው። አንደኛ ነገሥት ምዕራፍ 3 ቁጥር 5 እስከ 12 ድረስ። የሚሻውን ጥበብና ሀብትም ሰጥቶታል። አንደኛ ነገሥት ምዕራፍ 4 ከቁጥር 20 እስከ 34 እና ሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 13 እስከ 25። ሰለሞንም አምላኩን ይወድ ነበረ። አንደኛ ነገሥት ምዕራፍ 3 ቁጥር 3 መጽሐፍንም ጽፏል። ጻድቅም ነበረ። ሰለሞን ቤተ መቅደሱን በእስራኤል ገንብቷል። በዘመኑም እስራኤልን አብዝቶ እግዚአብሔርን መርቋል። ሆኖም ግን ሰለሞን በስተርጅናው ዘመን እግዚአብሔርን የሚያስቆጡ ስራዎችን ፈጽሟል። ሰለሞን የሲዶናውያንን አምላክ አስታሮትን፣ የአሞናውያንን እርኩሰት ሚልኮልንም ተከተለ። ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ። እንደ አባቱም እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም። በዚያም ጊዜ ሰለሞን ለሞዓብ ርኩሰት፣ ለካሞሽ ለአሞን ልጆች ርኩሰት፣ ለሞሎክ ልጆች በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃን ሰራ። ለአማልክቶቻቸው ዕጣን ለሚያጥኑ፣ መስዋዕትን ለሚሰዉ ለእንግዶች ሚስቶቹ እንዲሁ አደረገ። ሁለት ጊዜም ከተገለጠለት ሌሎችም አማልክት እንዳይከተል ካዘዘው ከእስራኤል አምላክ ከእግዚአብሔር ልቡን አርቋልና እግዚአብሔርም ያዘዘውን ነገር አልጠበቀምና እግዚአብሔርም ሰለሞንን ተቆጣው ይላል አንደኛ ነገሥት ምዕራፍ 11 ቁጥር 5 እስከ 10 ድረስ። በዚህም ሳቢያ ለዳዊት ለአባቱ ሲል በዘመኑ ባያደርገው መንግስቱን ከልጁ ልጅ ቀዳዶ ለባረከው እንደሚሰጥ ነግሮታል። አንደኛ ነገሥት ምዕራፍ 11 ቁጥር 12። እንዲህም የሚለው ቃል በራሱ አስከትሏል። ከዳዊት ቤት መንግስቱን ቀድጄ ሰጥቼህ ነበረ፣ ነገር ግን በፍጹም ልቡ እንደተከተለኝ በፊቴም ቅን ነገር ብቻ እንዳደረገ ትእዛዜንም እንደጠበቀ እንደ ባሪያዬ እንደ ዳዊት አልሆነም። ካንተም አስቀድመው ከነበሩት ሁሉ ይልቅ ክፉ ስራ ሰራ። ታስቆጣኝም ዘንድ ሄደህ ሌሎችን አማልክትና ቀልጠው የተሰሩ ምስሎችን አደረግህ፣ ወደ ኋላም ጣልከኝ። አንደኛ ነገሥት ምዕራፍ 14 ቁጥር 8 እስከ 9። ይህን ስንገነዘብ መናፍስት ጋር ማበር እንደ ጥሩ አድርጎ የሚነግረን ሰው ካለ ሁለቴ ልናስብ ይገባል። ከስር መጽሐፍ ቅዱስ ስለዚህ ልማድ ምን እንደሚል አንዳንድ ጥቅሶችን በመመልከት እንገነዘባለን። ስለ መናፍስት ጠሪዎች ጥቅሶች ኦሪት ዘሌዋውያን ምዕራፍ 19 ቁጥር 31 ወደ መናፍስት ጠሪዎች ወደ ጠንቋዮች አትሂዱ፣ እንዳትረክሱባቸውም አትፈልጓቸው፣ እኔ እግዚአብሔር አምላካችሁ ነኝ ይላል ኦሪት ዘሌዋውያን ምዕራፍ 20 ቁጥር 6 ላይ። መናፍስት ጠሪዎችና ጠንቋዮችን በሚከተል በስራቸው በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ፣ ከሕዝቡ መካከል ለይቼ አጠፋለሁ። ኦሪት ዘዳግም ደግሞ ምዕራፍ 18 ቁጥር 9 እስከ 13 ላይ እንዲህ ይላል፣ አምላክህ እግዚአብሔር ወደሚሰጥህ ምድር በገባህ ጊዜ እነዚያ አሕዛብ የሚያደርጉትን እርኩሰት ታደርግ ዘንድ አትማር። ወንድ ልሁን ሴት ልጁን በእሳት የሚያሳልፍ ሟርተኛ፣ ሞራ ገላጭ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁሉ፣ መናፍስትን የሚጠራ ጠንቋይ፣ ሙታን ሳቢ በአንተ ዘንድ አይገኝ። ይህንንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። ስለዚህ እርኩሰት አምላክ እግዚአብሔር ከፊት ያሳድዳቸዋል። ሁለተኛ መጽሐፈ ነገሥት ምዕራፍ 21 ቁጥር 6 ላይ ልጁንም በእሳት አሳለፈ፣ ሞራ ገላጭም ሆነ፣ አስማትም አደረገ፣ መናፍስት ጠሪዎችና ጠንቋዮችንም ሰበሰበ፣ ያስቆጣውም ዘንድ እግዚአብሔር ፊት እጅግ ክፉ ነገርን አደረገ። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 19 እስከ 22። እነርሱም የሚጮሁትና ድምፃቸውን ዝቅ አድርገው የሚናገሩት መናፍስት ጠሪዎችና ጠንቋዮች ጠይቁ ባሏችሁ ጊዜ ሕዝቡ ከአምላኩ መጠየቅ አይገባውምን? ወደ ሕግና ወደ ምስክር ሂዱ። እንዲህም ያለውን ቃል ባይናገሩ ንጋት አይበራላቸውም። እነርሱም ተጨንቀውና ተርበው ያልፋሉ። በተራቡም ጊዜ ተቆጥተው ንጉሳቸውን አምላካቸውን ይረግማሉ። ወደ ላይም ይመለከታሉ፣ ወደ ምድርም ይመለከታሉ። እነሆ መከራና ጨለማ የሚያስጨንቅም ጭጋግ አለ። ወደ ድቅድቅ ጨለማ ይሰደዳሉ። አንደኛ ሳሙኤል ምዕራፍ 28 ቁጥር 3 25 ላይ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። የተሰጠውን አጋንንት ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። ሙታን መናፍስትን መጥራት ይቻላል ወይ? መጽሐፍ ቅዱስ በግልጽ እንደሚያስቀምጠው ከመናፍስት ጋር መነካካት ጥበብ ሳይሆን አሕዛብ የሚያደርጉትን እርኩሰት ታደርግ ዘንድ አትማር ኦሪት ዘዳግም ምዕራፍ 18 ቁጥር 9 የሚለውን እግዚአብሔርን የሚያስቆጣ ውጉዝ ልማድ ነው። ከእግዚአብሔር ትእዛዝ ይልቅ የርኩሳን መናፍስትን ምክር መስማት የሚፈልጉ ሰዎች የሞት ሰዎች መንፈስን መስለው ወይም ሌላ መናፍስትን እየገለጡ ያታልሏቸዋል። እርኩሳን መናፍስት ግን የሚጠሯቸው ሰው ከሌለ በራሳቸው ምንም ኃይል የላቸውም። እግዚአብሔር በማያልቀው ምሕረቱ ተጸጽተው ንስሐ የሚገቡትን ሁሉ ይቅር ይላል። በእግዚአብሔር ፈቃድ ሙታን የተመለሱባቸው ሁለት ልዩ ጊዜያት በመጽሐፍ ቅዱስም ሰፍረዋል። መናፍስት ጠሪዎችና ጠንቋዮችንም በሚከተል በስራቸውም በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ፣ ከሕዝቡ መካከል ለይቼ አጠፋዋለሁ።
ኦሪት ዘዳግም ምዕራፍ 18 ቁጥር 9 እስከ 13። አምላክህ እግዚአብሔር ወደሚሰጥ ምድር በገባ ጊዜ እነዚያ አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማትር። ወንድ ልሁን ሴት ልጁን በእሳት የሚያሳልፍ ሟርተኛም፣ ሞራ ገላጭም፣ አስማተኛ፣ መተተኛም፣ በድግምት የሚጠነቁልም፣ መናፍስትን የሚጠራም፣ ጠንቋይ፣ ሙታን ሳቢም ባንተ ዘንድ አይገኝ። ይህንን የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። ስለዚህም ርኩሰት አምላክህ እግዚአብሔር ከፊት ያሳድዳቸዋል። ሁለተኛ መጽሐፈ ነገሥት ምዕራፍ 21 ቁጥር 6። ልጁንም በእሳት አሳለፈ፣ ሞራ ገላጭም ሆነ፣ አስማትም አደረገ፣ መናፍስትም ጠሪዎችን ጠንቋዮችን ሰበሰበ፣ ያስቆጣውም ዘንድ በእግዚአብሔር ፊት እጅግ ክፉ ነገር አደረገ። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 19 እስከ 22። እነርሱም የሚጮሁትንና ድምፃቸውን ዝቅ አድርገው የሚናገሩትን መናፍስት ጠሪዎችና ጠንቋዮችን ጠይቁ ባሏችሁ ጊዜ ሕዝቡ ከአምላኩ መጠየቅ አይገባውምን? ወደ ሕግና ወደ ምስክር ሂዱ። እንዲህም ያለውን ቃል ባይናገሩ ንጋት አይበራላቸውም። እነርሱም ተጨንቀውና ተርበው ያልፋሉ። በተራቡም ጊዜ ተቆጥተው ንጉሳቸውና አምላካቸውን ይረግማሉ። ወደ ላይም ይመለከታሉ፣ ወደ ምድርም ይመለከታሉ። እነሆም መከራና ጨለማን የሚያስጨንቅም ጭጋግ አለ። ወደ ድቅድቅ ጨለማ ይሰደዳሉ። አንደኛ ሳሙኤል ምዕራፍ 28 ቁጥር 3 እስከ 25። ንጉሱ ሳኦል በሰራው ኃጢአት እግዚአብሔር ርቆት ነበርና ፍልስጤማውያን በመጡበት ጊዜ በአይንዶር ከምትገኝ መናፍስት ጠሪ ጋር ሄዷል። ትንቢተ ኢሳይያስ ምዕራፍ 47 ቁጥር 13 እስከ 4። በምክርሽም ብዛት ደክመሻል። አሁንም የሰማይ ከዋክብትን የሚቆጥሩ ከዋክብትንም የሚመለከቱ የሚመጣውንም ነገር የሚናገሩ ተነስተው ከሚመጣብሽ ነገር ያድኑሽ። እነሆ እንደ እብቅ ይሆናሉ፣ እሳትም ያቃጥላቸዋል፣ ሰውነታቸውንም ከነበልባል ኃያል አያድኑም። እርሱም ሰው እንደሚሞቀው ፍም ወይም በፊቱ ሰው እንደሚቀመጥበት እሳት ያለ አይደለም። መናፍስት እንጠራለን ስለሚሉትስ ምን ይላል? ኦሪት ዘሌዋውያን ምዕራፍ 20 ቁጥር 27። ሰው ወይም ሴት መናፍስትን ቢጠሩ ወይም ጠንቋዮች ቢሆኑ ፈጽመው ይገደሉ፣ ደማቸው በላያቸው ላይ ነው። ይሰውረን። በአዲስ ኪዳን ደግሞ እንዲህ ይላል፣ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 2። መንፈስን ግን በግልጥ በኋለኞች ዘመን አንዳንዶች የሚያስቱ መናፍስትን በውሸት እና በግብዝነት ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ፣ የተሰጠውን አጋንንት ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። ሙታንና መናፍስትን መጥራት ይቻላል ወይ የሚለውን ስናይ መጽሐፍ ቅዱስ በግልጽ እንደሚያስቀምጠው ከመናፍስት ጋር መነካካት ጥበብ ሳይሆን አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር። ኦሪት ዘዳግም ምዕራፍ 18 ቁጥር 8 የሚለውን እግዚአብሔርን የሚያስቆጣ ውጉዝ ልማድ ነው። ከእግዚአብሔር ትእዛዝ ይልቅ የርኩሳን መናፍስትን ምክር መስማት የሚፈልጉ ሰዎችን የሞቱ ሰዎች መንፈስ መስለው ወይም ሌላ መናፍስት እየተገለጡ ያታልሏቸዋል። እርኩሳን መናፍስት ግን የሚጠሯቸው ሰው ከሌለ በራሳቸው ምንም ኃይል የላቸውም። እግዚአብሔር ግን በማያልቀው ምሕረቱ ተጸጽተው ንስሐ የሚገቡትን ሁሉ ይቅር ይላል። በእግዚአብሔር ፈቃድ ሙታን የተመለሱባቸው ሁለት ልዩ ጊዜያትን በመጽሐፍ ቅዱስ ሰፍረዋል። አንደኛው በክርስቶስ ትንሣኤ ጊዜ ነው። ኢየሱስም ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። ማቴዎስ ምዕራፍ 27 ከቁጥር 50 እስከ 53። ሌላኛው ጊዜ ደግሞ ኢየሱስ በተራራ መጥቶ እንደ ብርሃን ባበራበት ጊዜ ነው። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ማቴዎስ ምዕራፍ 17 ከቁጥር 2 እስከ 3። በእነዚህ ራሳቸውን በቻሉ ልዩ ልዩ ምክንያቶች በእግዚአብሔር ፈቃድ ሙታን ታይተዋል። በሌላ ሰው ራሱን ሙታን መሳብ የሚለው ጥበብ ሳይሆን ውጉዝ ተግባር ነው፣ ሰይጣናዊ ነው። እንዲህ የሚያደርጉ አማኝ አይደሉም። እንዲህ አይነት ተግባር የሚያደርጉ ዕጣቸው ምን እንደሆነ መጽሐፍ ቅዱስ ይነግረናል። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖት የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛው ሞት ነው ይላል ዕብራውያን ምዕራፍ 21 ቁጥር 8 ላይ። ብዙውን ጊዜ ሰዎች ሙታንን ማናገር የሚፈልጉበት የሞቱበትን ምክንያት ለማወቅ ነው። ይህን የሚያደርጉትም ለመበቀል ነው። ይህ ግን ስህተት ነው። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን መልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማም አጠጣው። ይህንን በማድረግህ በራሱ ላይ የእሳት ፍም ትከምራለህ። ክፉንም በመልካም አሸንፍ እንጂ በክፉ አትሸነፍ ይላል ሮሜ ምዕራፍ 12 ከቁጥር 19 እስከ 21። ሌላው ከመናፍስት ጋር የመገናኘት ፍላጎት ምንጩ ስልጣን፣ ዝናና ገንዘብን ከመፈለግ ነው። ይህም ስህተት ነው። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናል ይላል ማቴዎስ ምዕራፍ 6 ቁጥር 19 እስከ 20 የተባለውን መዘንጋት የለብንም።
ልብ እንበል። በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህ አባቶችህ ያላወቁትን መና በምድረ በዳ ያበላህን አምላክህን እግዚአብሔርን እንዳትረሳ፣ በልብህም ጉልበቱ የእጄን ብርታቴን ሀብት አመጣልኝ እንዳትል። ነገር ግን ዛሬ እንደሆነ ለአባቶች የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና አምላክህ እግዚአብሔርን አስብ። አምላክህ እግዚአብሔርን ብትረሳ፣ ሌሎችን አማልክት ብትከተልም ብታመልካቸውም ብትሰግድላቸውም ፈጽሞ እንድትጠፋ እኔ ዛሬውኑ እመሰክርባችኋለሁ ይላል ኦሪት ዘዳግም ምዕራፍ 8 ከቁጥር 16 እስከ 19። አምኖ ተስፋ ሳይቆርጥ እስከ መጨረሻ የሚቆም ፈጣሪ ይክሰዋል። ዛሬ ሰዎች ባላቸው አይረኩም። ችኩልነት፣ ስንፍናና እምነት ማጣት ሰዎች በቅልጥፍና ሀብት እናገኝበታለን ወደሚሉት መንገድ እንዲገቡ ያደርጋቸዋል። ሰዎች መንፈስ ቅዱስ ሲርቃቸው ወደ እነዚህ መጥፎ ተግባር የሚፈጽሙ ሰዎች እንዲሄዱ ያደርጋቸዋል። ሆኖም ግን ከኃጢአትና ፈተና እንዲያርቀን በርትተን መለመን ይኖርብናል። የሙታን ተስፋ በኢየሱስ ነው። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎቹ ደግሞ እንዳታዝኑ፣ አንቀላፍተው ስላሉቱ ታውቅ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላቸው ይህንን ነው። እኛ ሕያዋን ሆነን ጌታ እግዚአብሔር እስከሚመጣ ድረስ የምንቀር ያንቀላፉትን የምንቀድም እግዚአብሔር ራሱ በትእዛዝ በመላእክት መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመውም ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታ እግዚአብሔርን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከክርስቶስ ጋር ነን። ውድ ቤተሰቦቻችን እንግዲህ በዚህ ሀሳብ ላይ ያላችሁን ሀሳብ አስተያየታችሁን ብታጋሩን መልካም ነው። አሁን እየሄድንበት ያለው አቅጣጫ እንግዲህ በእግዚአብሔር በመንፈስ ቅዱስ እርዳታ በጾም በጸሎት በንስሐ መጥፋት መወገድ ያለበትን ነገር እኛ ለራሳችን ገንዘብ ማግኛ እያደረግነው፣ አሁን ደግሞ እንግዲህ ከሌሎች ነገሮች አልፈን ተርፈን ለካ ኦርቶዶክስ ተዋሕዶ እንደዚህ ናት እንዴ እስከሚባል ድረስ ልክ በቤተ ክርስቲያን ትምህርት ውስጥ ከሚሰጥ መርጌታ ከሌ እነ ከሌ እናም ደግሞ የኦርቶዶክስ ተዋሕዶ እምነት ተከታይ ልጆች ናቸው ይህን ሁሉ ነገር የሚያሰራጩትም የሚሰሩትም ሚዲያም ከፍተው ሲለፈልፉ የሚውሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናቸው። በክርስቶስ ክርስቲያን የተሰኙ ሰዎች ናቸው። መናፍስትን ገንዘብ መሰብሰቢያ ያደረጉት የመናፍስትን ስም ሲጠሩ ነው የሚውሉት ማለት ነው። እና ይሄ ነገር ከምን አንጻር ታዩታላችሁ? ውድ ቤተሰቦቻችን ተገቢስ ነው ወይ? ተገቢ የሆነው ወደ ቤተ ክርስቲያን መሄድ፣ መጠመቅ፣ መጸለይ፣ መጾም፣ በንስሐ መትጋት አይደለም ወይ? ሚዲያ ላይ አውጥቶ ቀኑን ሙሉ አስጠነቆለች፣ አስመተተች፣ ግራ እግሬን እንደዚህ ያደረገች፣ ቀኝ እግሬን እንዲያደረገች፣ እናቴ እንዲያደረገች ማለቱ ተገቢ ነው ወይ የሚለውን ሀሳብ ለማንሳት ነው። ወዴት እየሄድን ነው የሚለውንም ነገር ለማጠየቅ ነው። ውድ ቤተሰቦቻችን አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።